ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ለተነሱ ጥያቄዎች መልስ ሰጡ። በህዝብ ተወካዮች አማካኝነት በርከት ያሉ ጥያቄዎች ተንስተው ነበረ። እነዚህ ጥያቄዎች ምን አይነት ናቸው? ዶክተር አብይ አህመድስ ለእነዚህ ጥያቄዎች ምን ምላሽ ሰጡ? የሚለውን ለማወቅ ይህንን ቪዲዮ እስከ መጨረሻ ሲከታተሉ መልሱን ያገኛሉ። ሰላም ሰላም ውድ የቻናሌ ቤተሰቦች እንደምናችሁ፣ እኔ ደህና ነኝ። ይህን መረጃ የማቀርብላችሁ አብዱ መሐመድ ወይም ኤቢኤም ሲሆን የቻናሌ ቤተሰብ ያልሆናችሁ አሁኑኑ subscribe በማድረግ ወደዚህ ቻናል ተቀላቀሉ ነው የምለው። ምክንያቱም በዚህ ቻናል አዳዲስ ወቅታዊና አዝናኝ ቪዲዮዎችን በየቀኑ እየሰራሁ ስለምለቅ የዚህ ቻናል ቤተሰብ ከሆናችሁ ተጠቃሚ ትሆናላችሁ። እንግዲህ በመግቢያ እንደተናገርኩት በህዝብ ተወካዮች አማካኝነት ለዶክተር አብይ አህመድ በርከት ያሉ ጥያቄዎች ተንስተው ነበረ። ከነዚህ ጥያቄዎች መካከል እንግዲህ የመጀመሪያው ስለታገቱት የደምቢ ዶሎ ተማሪዎች ዙሪያ የተነሳ ጥያቄ ነው። ተማሪዎቹን ያገታቸው ማን ነው? የታገቱት ተማሪዎችስ ተለቀዋል ሲባል ነበር። የት ነው የሚገኙት? ማን ነው እያገታቸው? የሚሉ ጥያቄዎች ሲሆኑ በሌላ በኩል ደግሞ በጸጥታ ችግር ዙሪያ የተነሳ ጥያቄ አለ። በምዕራብ ኦሮሚያ ጉጂና ቦረና አካባቢ ዘላቂ ሰላምን ለማስፈን መንግስት እንዴት ተዘጋጅቷል የሚል ሲሆን፣ በምርጫ ዙሪያ ደግሞ የተነሳው ጥያቄ ምርጫ በነሐሴ በክረምት ወር እንዲካሄድ መወሰኑ ምን ያህል ትክክለኛ ነው የሚል ጥያቄ ተንስቷል። በሌላ በኩል ደግሞ የክልል እንሁን ጥያቄ እና የትግራይ ተወላጆችን ማግለል ዙሪያ የተነሱ ጥያቄዎች አሉ። ዶክተር አብይ አህመድ ለእነዚህ ጥያቄዎች ምን ምላሽ ሰጡ የሚለውን እስኪ አብረን እንፈትፍተው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለተነሱባቸው ምላሽና ማብራሪያ ከመስጠታቸው በፊት ወደ ስልጣን ከመጡ ወዲህ መንግስታቸው ምን አይነት ችግር ገጥሞት እንደነበርና ችግሮቹን ለመፍታት እየመጣበት ያለውን መንገድ አስረድተዋል። ከእርሳቸው በፊት የነበሩ መንግስት በውስብስብ ኔትወርክ ተይዞ እንደነበርና እርሳቸውም ወደ ስልጣን ከመጡ ወዲህ ይህንን ኔትወርክ ለመበጣጠስ ጥረት ሲደረግ መቆየቱን፣ ይሁን እንጂ ይህ ለመንግስት ከፍተኛ ፈተና ሆኖ መቆየቱን ጠቁመዋል። ይህ ውስብስብና ጥልፍልፍ ኔትወርክ ችግር ነበር። ኔትወርኩን መበጣጠስ መከራ ነው። ይህን ኔትወርክ ማግኘትና መበጠስ ስንጀምር ደግሞ ኔትወርኩ እስከ ታችኛው የመንግስት እርከን ድረስ ትስስር እንዳለው ተረድተናል ብለዋል። ህዝቡ እንዲረዳ የምፈልገው ነገር አሁን ያለንበት ጊዜ የሴራ የደባ ፖለቲካውን ማስቆም ፈተና ሆኗል። ነገር ግን ኢትዮጵያን የምናስቀጥልበት መሆኑን ላረጋግጥላችሁ እወዳለሁ። ይህ የሚታለፍ ፈተና ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። በደምቢ ዶሎ ተማሪዎች እገታ ዙሪያ ምላሽ ሲሰጡ ቦኮ ሀራም ሰው ሲያግት ኃላፊነት እወስዳለሁ ብሎ ያውጃል፣ እዚህ ግን እስካሁን ኃላፊነት እወስዳለሁ ያለ የለም በማለት እገታው ማን እንዳከናወነ እንደማይታወቅ ግልጽ አድርገዋል። በድርጊቱ ሀገር፣ ህዝብና መንግስት ተጎጂ ነው። ጉዳዩ ውስብስብ በመሆኑ በጥንቃቄ ተይዟል። በምክትል ጠቅላይ ሚኒስተሩና በሰላም ሚኒስተሩ የሚመራ ኮሚቴ ተዋቅሮ ጉዳዩን እየተከታተለ ነው። የደረሰበትን ውጤት ለህዝብ ይፋ ያደርጋል። የታጠቀ ኃይል ዩኒቨርሲቲ ገብቶ ጥቃት አልፈጸመም። ተማሪዎችም በማንነታቸው አልታገቱም። ጉዳዩን ለፖለቲካ ፍጆታ መዋል አይገባም ሲሉ ተደምጠዋል። በምዕራብ ወለጋና በጉጂ ስላለው ጸጥታ ችግር ምላሽ ሲሰጡ በጉጂ ተነስቶ የነበረው ጸጥታ ችግር እየተቀረፈ እንደሚገኝ በመግለጽ ያለው የጸጥታ ችግር አስጊ የሚባል እንዳልሆነ ተናግረዋል። በምዕራብ ወለጋ ያለው የጸጥታ ችግር ለመፍታት ግን ብዙ እንደሚጠይቅ ተናግረዋል። ሁሌም መፍትሄው ሰላማዊ ነው። ነገር ግን ለዲሞክራሲ እጇን በከፈተች አንዲት ሀገር ሁለት የታጠቀ ኃይል ሊኖር አይችልም ያሉት ጠቅላይ ሚኒስተሩ አሁን ላይ መንግስትም በሁለቱም ጫፍ ጫና ውስጥ የማስገባት ስራ ነው እየተሰራ ያለው ብለዋል።
ስለ ምርጫ ተያይዞ ለተነሳው ጥያቄም ምርጫው በክረምት መካሄዱ ትክክል አይደለም ለሚለው ቅሬታ ምክር ቤቱ ምርጫ ቦርድ ተጠሪነቱ ለምክር ቤቱ እንደመሆኑ ቦርዱን ጠርታችሁ አናግሩ ሲሉ ጠቅላይ ሚኒስትሩ ምላሽ ሰጥተዋል። መንግስት ከመመስረቱ አንድ ወር ቀደም ብሎ ምርጫ መካሄድ አለበት። ይህ ህገ መንግስታዊ ነው። ግንቦት ወይም ነሐሴ የሚለውን ምርጫ ቦርዱን ጠይቁ፣ ስልጣኑ የእናንተ ስለሆነ ያሉ ሲሆን መንግስት ከመመስረቱ አንድ ወር ቀደም ብሎ ምርጫ መካሄድ አለበት ሲሉ ተደምጠዋል። በትግራይና በፌዴራል መንግስት ስላለው ግንኙነት ለተነሳው ጥያቄም ጠቅላይ ሚኒስትር አብይ የትግራይ ክልል ተወላጆች በማንነታቸው እየተለዩ ከስልጣን እንዲነሱ ተደርገው የተባለው ስህተት ነው ብለዋል። ከ10 በላይ ሚኒስትር ዴኤታዎች አሉ፣ አንድም አልተነሳም። ሌላ ሚኒስተር እና የፌዴሬሽን ምክር ቤት አፈ ጉባኤም አልተነሱም። የትግራይ ህዝብን ያገለለ መንግስት በኢትዮጵያ ሊኖር አይችልም፣ እኛም እንዲሆን አንፈቅድም ብለዋል። ጠቅላይ ሚኒስተሩ አክለውም ብልጽግና የፈለገው ማድረግ ይችላል። ጠቅላይ ሚኒስተሩ ራሱ ካቢኔ መርጦ ማቋቋም ይችላል። ስትፈልጉ ጠቅላይ ሚኒስተሩን አንሱ ብለዋል። ህወሓት በፌዴራል መንግስቱ ተገፍቷል መባሉን ያስተባበሉት ጠቅላይ ሚኒስተሩ ህወሓት አልተገፋም፣ ወደፊት አብረን ልንሰራ እንችላለን ሲሉ ተደምጠዋል። በክልል እና የዞን እንሁን ጥያቄዎች ተያይዞ ለተነሱትም ክልል የመሆን እና የልማት ጥያቄ አብሮ የሚሄዱ ጥያቄዎች አይደሉም። ክልል፣ ዞን እና ወረዳ በበዛ ቁጥር ደመወዝተኛ ነው እንጂ የሚበዛው የህዝብ የልማት ጥያቄ አይደለም የሚመለሰው ብለዋል። ጠቅላይ ሚኒስተሩ ጨምረውም የህገ መንግስቱን አንቀጽ 47 በመጥቀስ ህገ መንግስቱ በራሱ ይህንን በማስፈጸም ረገድ ክፍተት መኖሩን ጠቁመዋል። በተጨማሪም ክልል እንሁን ጥያቄዎችን በአሁኑ ሰዓት ምርጫ ቦርዱ እንዲያስፈጽም መጠበቅ ስህተት ነው ብለዋል። ምርጫ ቦርድ አሁን ላይ ይህን ሁሉ ማስፈጸም ይችላል ብሎ መጠበቅ ትክክል አይሆንም ሲሉ ተደምጠዋል። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮ ቴሌኮም፣ መብራት ኃይል እና ሌሎች የመንግስት ተቋማት ያስመዘገቡት ውጤትን ተናግረዋል። ኢትዮ ቴሌኮም 8 ሚሊዮን ተጨማሪ ደንበኞችን መመዝገቡ እና ለመንግስት ከፍተኛ ገቢ ማስገኘቱን ጠቅሰዋል። መብራት ኃይልም ብዙ ስኬቶችን ማስመዝገቡን ጠቅላይ ሚኒስትር አብይ ተናግረዋል። ውድ የቻናሌ ቤተሰቦች፣ በህዝብ ተወካዮች ምክር ቤት አማካኝነት እንግዲህ በርካታ ጥያቄዎች ነው የተነሱት። እኔ ያቀረብኩላችሁ ዋና ዋና ብዬ ያልኳቸውን ነው። አብራችሁኝ ስለነበራችሁ በጣም ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እላለሁ። እወዳችኋለሁ። Bye bye።